ሕይወታቸው እስካለፈበት ጊዜ ድረስ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር በመሆን እያገለገሉ የነበሩት ዶክተር አምባቸው መኮንን በአማራ ክልል ታች ጋይንት ወረዳ አቄቶ ቀበሌ ነበር የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውንም በተለያዩ ትምህርት ቤቶች ተከታትለዋል። ትምህርታቸውንም በሀገር ውስጥ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ በውጭ ደግሞ በኮሪያና በእንግሊዝ ሀገር ተከታትለዋል። ዶክተር አምባቸው መኮንን በወረዳ፣ በዞን፣ በክልልና በፌዴራል ደረጃ የተለያዩ ተቋማትን በኃላፊነት ያገለገሉ ሲሆን አሁን ላይ ለተገኘው ለውጥ ከፍተኛ አስተዋጽኦ አድርገዋል። ዶክተር አምባቸው በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የከተማ ልማትና ኮንስትራክሽን ሚኒስትር፣ የኢንዱስትሪ ሚኒስትር፣ በኋላም አዲስ በተዋቀረው የከተማ ልማትና ቤቶች ሚኒስቴር ውስጥ ሚኒስትር በመሆን አገልግለዋል። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሆነው ከመሾማቸው አስቀድሞ የጠቅላይ ሚኒስትሩ የመሰረተ ልማት አማካሪ በመሆን አገራቸውን አገልግለዋል። በአማራ ክልል ደረጃም የክልል አቋምና ልማት ድርጅት ዋና ዳይሬክተር በመሆን የሰሩት ዶክተር አምባቸው በወረዳ ደረጃም ለሕዝባቸው በሚጠቅሙ ዘርፎች ላይ አገልግሎት ሰጥተዋል። የክልሉ ርዕሰ መስተዳድር ሆነው ከተመረጡ በኋላም በክልሉ በተለያዩ ዞኖችና ወረዳዎች ሲወያዩና ሲሰሩ እንደነበርም ይታወሳል። የአማራ ክልል ከሌሎች ኢትዮጵያውያን ወንድምና እህቶቹ ጋር በተለመደው የአንድነትና የትብብር መንፈስ እንዲሰራም ከፍተኛ አስተዋጽኦ ሲያደርጉ የነበሩ መሪም ነበሩ። በሀገሪቱ ያሉ የኢኮኖሚ፣ የፖለቲካና ማህበራዊ ችግሮች እንዲፈቱም ዶክተር አምባቸው መኮንን የበኩላቸውን ሲወጡ የነበሩ መሪም ነበሩ። የአማራ ክልል ርዕሰ መስተዳድር ሆነው በማገልገል ላይ የነበሩት ዶክተር አምባቸው መኮንን ዓመተ ምህረት በክልሉ በተደረገው የመፈንቅለ መንግስት ሙከራ ሕይወታቸው አልፈዋል። ዶክተር አምባቸው መኮንን የአንድ ወንድና የሶስት ሴት ልጆች አባት ነበሩ።